0911 ላይ ምናምን ብትደውል ማለት ጥሩ ነው ማለት ነው። 0911 58 90 48 ላይ ደውሉልን። የተለየ ሀሳብ ያለው ሰው እንትን ቢልለን እዛ ጋር ያለውን ነገር share ብታደርገን በጣም አሪፍ ነው። ቦታው ላይ ያለ ሰው እንዲናገር እናበረታታለን። የጎጃምን ጉዳይ፣ የአማራ ክልልን ጉዳይ እኔ እዛ ቦታው ላይ እንዳለ ሰው፣ ሰው መስማት ያለበት እዛ ቦታው ላይ ካለ ሰው ነው። ከመሳይና ከደረጃ ሀብተወልድ እየሰማ ግን ሰው ራሱን ለማበላሸት ካልሆነ ሰው ኢብራሂም ለማ አፋር ክልል ላይ ያለውን የመሬት መንቀጥቀጥ እንደ ፖለቲካ ከመንግስት ጋር ሁሉ እያያዙ በዚህ ልክ ሰዎች መንግስትን የሚፈሩትና የሚያመልኩት መሆኑን አይተናል። ውድቀታቸውንና ውርደታቸውን አይተናል። ፈጣሪንም መካዳቸውን የካሃዲዎች ውላጆች መሆናቸውን ሁሉ አረጋግጠውልና የመሬት መንቀጥቀጡ እዛ ቦታ ላይ ያለውን ነገር የተፈጥሮ ነገር ነው። ዱዓ ጸሎት ማድረግ፣ ወደ ፈጣሪ መመለስ፣ መቶበት መጸጸት ነው መድኃኒቷ። ይህንን እንኳን ለፖለቲካ ግብዓት ለማድረግ የሚሞክሩ በጣም በጣም ያው ራሳቸውን የገለጡ ሰዎች አሉ። በምን መልኩ ግለጧቸው፣ ራሳቸውን ግን በዛ መልኩ ገልጧና እስኪ አካፍለን። ነቢዩ ዳዊት ሰላም ነው ወይ? እንኳን አደረሰህ። ጋሽ ዘይኑ እንዴት ነህ? ደህና ነው ወይ? ሰላማችሁ ይብዛ። ለማለምዬ ሙሐመድ ኡስማን አህመድ ሰላም ነው ወይ? ሰይድ ኡመር ሰላማው መልካም የገና በዓል ለአንተ ለመላው የቤቱ ታዳሚዎች ብለዋል። በጣም እናመሰግናለን። መልካም በዓል ለሁላችሁም ማለት ነው። በዓሉ እንግዲህ የመዳን ነው፣ የበረከት ነው። የሰው ልጆችን ለማዳን ሲል አምላክ እንደ ሰው በሰዎች መካከል ተገኘ የሚል ስለሆነ በዛ ስሜት ራሳችንን ተጠቃሚ ለማድረግ የሚያስችለን በረከት እናገኝ ዘንድ ለመላው የክርስትና እምነት ተከታዮች፣ በቤተ ክርስቲያናችን ላይ፣ በቅድስት ቤተክርስቲያን ላይ የሚቀልዱ ሆዳም ካህናትን፣ መነኩሴ ነኝ የሚሉትን ሀሳዊ መሲዎችን፣ አስመሳዮችና ፈጣሪን በቤቱ እየካዱ የሚሸቅሉበትን ሁሉ አራግፎ ነፃ የሚያወጣና ትክክለኛ ስብከቱን በምድር ላይ በበረከት ይገልጥልን ዘንድ እርሱን ያድርግ። ይሄን ማድረግ አለበት። በዛ መሞገት ይኖርብናል፣ ፈጣሪን ራሱ ማለት ነው። ስላንቴ አበበ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ያው የልደት በዓል በሰላም አደረሳችሁ። አመሰግናለሁ። መሐመድ ከድር፣ ደረጀ ታሪኩ፣ ንጉሱ አስራት እንዴት ናችሁ? ሁላችሁም አብራችሁ ያላችሁት ወንድሞቼ ሰላማችሁ ይብዛ። አሜን። ሰላም ነው ወይ? አብራችሁ ስላላችሁ እጅግ በጣም ነው ደስ የሚለኝ። እንግዲህ በጣም በሚገርማችሁ ሁኔታ እነንቶኔ እነንቶኔ ምን ምን እንዳሉ በመተማ አካባቢ ላይ ያለውን ማለት መጠየቅ እስከምንሳቀቅ ድረስ ትተነው የነበረው just ቦታው ላይ ያለው ነገር ሌላ ነገር ሆኖ ሰዎች እዚህ ሚዲያ ላይ የሚለፈልፉትና የሚቀባጠሩት ደግሞ እንደዛ በጣም የተዛባና ያንን የሚመስል ነገር ስለነበር ማለት ነው። አንድ ሰው በውስጥ እንደዚህ እያለ እንደዚህ እያለ ምናምን የምትሉ ሰው ነበሩና ከነዛ ውስጥ አንዱ በጣም sensitive የሆነ ነገር ያለው በእርግጥ ጽፌለታለሁ። የምትሰሩትን ስራ እዩ። እናንተ ታማችኋል፣ ታማችኋል። የእናንተን በሽታ ሰው በመጋራቱ ብቻ ነው እኛ እየተቸገርን ያለ ነው እንጂ እኮ ጤነኞች አይደላችሁ። ዛሬ ላይ ስለ አማራ በአማራ ሕዝብ ስምና በዛ ጉዳይ ላይ የሚጮህ ፖለቲከኛ ማንኛውም ሰው ውርደቱን አናቱ ላይ ከምሮ ቆሽሾ አፉን ዘግቶ መቀመጥ ነው ያለበት። በዚህ አንድ ዓመት ከምናምን ውስጥ አማራ ክልል ላይ የተፈጠረውን ቆሻሻ ነገር የያዘ ሰው ስለ አማራ ክልል የሆነ ነገር ለመናገር ሞራል የለውም። በእርግጠኝነት ወራዳ፣ ነውረኛ፣ አሳዳጊ የበደለው የኢትዮጵያ የመርገም ጨርቅ የቆሻሻ መጥረጊያ ስትራቸው የሆነ ሰው ካልሆነ በስተቀር አማራ ክልል ላይ ጃዊሳ ፋኖ ነኝ ብሎ ከመጣ በኋላ የአማራ ክልል ተወካይ፣ የአማራ ክልል ተቆርቋሪ ነኝ እንደዚህ ብሎ እዚህ ጋር የሚያወኩ ሰዎች በሙሉ የተረገሙ፣ የተዋረዱ፣ መቼም ቢሆን የማይድኑ የዳቢሎስ ውላጆች ዲቃላዎች ካልሆኑ በስተቀር ሰዎች አሉ። ልታወሩ አይገባም። እኔ ማንኛውም ሰዎች ብትባሉ እንደናንተ የሚያሳፍር የለም። እናንተን የወለደች፣ እናንተን ያሳደገ፣ እናንተን እንደዚህ እንደዚህ ያደረገ ምናምን በቃ አጠቃላይ የተረገመ ሰው ነው ከእናንተ ጋር የሚገናኘው፣ እናንተን የሚሰማው፣ እናንተን የሚከተለው። እናንተ የተፈጠራችሁበትም ቢሆን የኃጢአት ውጤት ናችሁ እንጂ እኮ የሰው ውጤት አይደላችሁ። መነሻና መድረሻችሁን እንኳን አትወስኑም ነው እያልን ያለ ነው። በተለይ አማራ ላይ ሆናችሁ የምትሉ ህወሓት ላይ ያላችሁ ሰዎች ህወሓት ከ2013 ጥቅምት 24 በፊት የነበራችሁ ሰዎች እሱን ልታወሩ ትችላላችሁ። ከዛ በኋላ እዚህ ደብረ ሲና ሲደርስ ያደረሰው ነውርና ምናምን አሁን እነ ጃዊሳ ላይ ያሉትን ፋኖ ላይ ያሉ ሰዎችን ሁሉ የሚጋልብበትን ይሄ ሁሉ የኪሳራ ውርስ፣ ይሄ ሁሉ የርኩሰት ውርስ፣ ይሄ ሁሉ የጋጠ ወጥነት ውርስ እናንተና እናንተን የሚመስል ነገር ግን ድንፋታችሁ በዛን ሰዓት አዲስ አበባ እንቆጣጠራለን ምናምን ምናምን ብላችሁ ደንፍታችሁ የመጣችሁበትና የእናንተን ደግሞ የቀረ የክፋት ጥራጊ ተሸክሞ የመጣው ጃዊሳ ፋኖ ነኝ የሚለው እርኩስ ቡድን በሚገባው ተሸኝታችኋል። 1 ዓመት ከ6 ወር ምናምን ምናምን ብሏል። ዛሬ ግን ባታወሩ አይሻላችሁም? ዛሬ ባታወሩ፣ even if ባታወሩ፣ ይህን አውርታችሁ ምንም ነገር ልታገኙ ትችላላችሁ። ደግሞ ከእናንተ በታች እየረከሰ ሰው ልታገኙ ትችላላችሁ። Just አይሆንም። በቃ እንኳን እናንተን ምናምን ብለን የምንለው ነገር አለ። ለምን እናበዛዋለን? ሞክሩ። አሁን ፊት ለፊት ሆናችሁ ሁልጊዜም የመርገም ጨርቅ፣ የርካሽነት ጥግ፣ የባንዳነት ጥግ፣ የርኩሰትን ጥግ ኢትዮጵያ ስትፈርስ እኔ ቁጭ ብዬ የኔ ትውልድ ቁጭ ብሎ በማየቱ እድለኛ ነኝ ያለ እድል ምን ማለት እንደሆነ ትግራይን ገንጥሎ ታላቋን ትግራይ፣ ታላቋ አማራ፣ ታላቋ ኦሮሞ፣ ታላቋ ምናምንቴ ውርደት እንዴት ገልብጦ የሚያስብ ትውልድ እንደነበር ማለት ነው። ደስ የሚለው አሸንፈናል። ተሸንፋችኋል። ዋጡት እስኪ። ካልዋጣችሁትም ያው ትቱታላችሁ። የሚከተሏችሁ ነው። አሁን የምስቅባቸው እናንተ በር ላይ ተሰብስበው ምናምን እኔ ቪዲዮዎችን ምናምን የማየው ስለ እውነት አውርተው የማይታዩ በቃ ካልታዩ እነዛ ቪዲዮዎች ይጠቅማሉ። እዛ ቦታ ላይ ሄዶ ሁለቱንም ቢያይ ያ ሰው ሊያመዛዝን ነው እንላለን። ሁለቱንም ላይ በቃ ማን ነው ውሸተኛ ማን ነው ትልቁ ብሎ ሊያነጻጽር ነው እንላለን። ግን ይህንን በጣም ጥሩ አጋጣሚ ነው ለመታዘብ፣ ሰዎችንም ፈጣሪንም ኢትዮጵያውያንም ሁሉንም ነገር ለመታዘብ የሚያግዝ ብዙ ነገር እያገኘን ነው። እኔ እንደዛ ነው እየተረዳሁት ያሉት እና ውሏችሁን መዝኑት። ለራሳችሁ ክፉ አትሁኑ። ለራሳችሁ ምቀኞች አትሁኑ። እስኪ እድሜ ልካችሁን ሞተ፣ ገደለው፣ ከሌ በለው፣ ከሌ ምናምን፣ ከሌን ብለው፣ ከሌን ግደለው፣ ከሌን ውሰደው፣ ዝጋበት፣ ክፈተው ምናምን ይህም መንግስት እንትን በለው የፋሽስት እንትና ምናምን እያላችሁ ማለት አሁን አያማችሁም? የሆነ የሆነ የሚፈነዳ የሰውነት ክፍል እኮ ይኖራችኋል። በዛ ልክ ራሳችሁን እንደው ለማጥፋት የምትጣደፉ ሰዎች የሆነ ክኒን ነገር ብትውጡና ቶሎ እንትን ብትሉ ይሻላችኋል። በየቀኑ ነው እኮ እየሞታችሁ ያላችሁ። እንኳን እናንተ የሚል አንድ ቀጫጫ ሰውዬ፣ አንድ ቀጭን ሰውዬ፣ አንድ ዝም ብሎ ጥቂት ሰዎች የሚደግፉት የሚያምኑ አብረውት ያሉት ወደዚህ እንዲመጣ የሚያደረጉት አንድ ዝም ብሎ በቃ እዚህ ግባ የማይባል ባይተዋር የሆነ ሰው ምንም አታመጡ ይላችኋል። እስኪ አሳፍሩኝ፣ እኔ እናንተ በዚህ መልኩ እናሸንፋለን ብላችሁ እስኪ አሳፍሩኝ፣ እስኪ አሳፍሩኝ። በቃ ውሸታም ነህ እዚህ ቦታ ዋሽተሃል በሉኝ እስኪ። ምንም በሉ ምንም ይሄን መንግስት አትነኩም፣ ከዋሸ እኔ በአንድ ቀን ይጠፋላችኋል ብዬላችሁ ቃል ገብቻለሁ። እንደናንተ ወደዛና ወደዚህ ካለ ከዛ ውጭ እንኳን ልጥሉት እንኳን የሆነ ነገር ልትሉት እፊቱ አትቆሙም። መረጋገጫ ካልሲ ራሱ አያረጋችሁም። እናንተ በጣም ነው የሚጸየፋችሁ፣ ጸረ ኢትዮጵያውያን ናችሁ። እናንተ የምትሰሩትን መዳረሻ እዩት። ማንም የኢትዮጵያ ጥላት፣ ማንም የሰው ልጅ ጥላት፣ ማንኛውም ክፉ የሚባል አውሬም ሆነ ሰው በሉት አጋንንትም ይሁን ማንም እንደናንተ አይከፋም፣ እንደናንተ አይረክስም፣ እንደናንተ አይከስርም፣ እንደናንተ በቁሙ አይቀበርም፣ አይሞትም። በእርግጠኝነት ውጭ ሀገርም ሆነ ምናምን ያላችሁበት ሰዎች የትኛውም ዓለም ጫፍ ላይ ሆኑ እናንተን ያስጠጋ ሀገር ምን አይነት ቆሻሻ እንደሆነ ነው የማየው። አሁን ኢትዮጵያ ውስጥ፣ ኤርትራ ውስጥ፣ ትግራይ ውስጥ ምናምን እንደዚህ እንደዚህ ያላችሁ የምትሄዱት እናንተን ያስጠጋ አገር እናንተን ያስጠጋ መንግስት ራሱ ምን ያክል የረከሰ እንደሆነ የርኩሰት ጥጉን ነው እንጂ የማየው ያሸንፋል እንደዚህ ይላል ምናምን ያ ነገር ይሰፋል አይሰፋ የሚለው ነገር እዚህ ጉባኤ ኢትዮጵያ ነው። ይሄ የቄሳርን ለቄሳር የሚል ፕሮግራም ነው አሁን እያስተላለፍን ያለ። የቄሳርን ለቄሳር ምንድን ነው? በቃ ሁሉን ሰው በዘራው በሰራው ተውት። የቄሳርን ለቄሳር የእግዚአብሔርንም ለእግዚአብሔር ስጡ ነው። እኛ በጎ በጎች በበጎነታችን እንሰለፋለን፣ በጎ ነገር እናሰፋለን። ክፉ ክፉዎች፣ ገዳይ ገዳዮች፣ ዘረኞች፣ ጎጠኞች፣ መንደርተኞች፣ ያንን የተለከፋችሁበትን በሽታ የወረሳችሁና ያላችሁ ሰዎች እዛው በበሽታችሁ የሚገባውን ፍሬያችሁን ታገኛላችሁ አይነት የቄሳርን ለቄሳር፣ የቄሳርን ለእግዚአብሔር፣ የእግዚአብሔርን ለቄሳር ማድረግ አይቻልም። የቄሳርን ለቄሳር ነው። የጃዊሳውን ለጃዊሳ። ግብፅ ድረስ ራሱ ለመሄድ እኔ የምሳቀቀው ለምን መሰላችሁ? እዚህ ምድር ተቀምጦ ይህን ምድር ለማጥፋት ለማክሰር የሚደክም ቆሻሻ እያለ እዚ ወዲያ ምን አሰደኝ። ተላላኪ ወጥ እንጨት እዚህ እኛ ምድር እኛ ቤተሰብ ውስጥ ባይገኝ ግብጾችም ሌላ mechanism እንትን ይሉ ነበር፣ ወይም ሸብረክ ብለው ዝቅ ብለው ይመጡ ነበር። ዛሬ ላይ ግብጾች የኢትዮጵያ ጉዳይ አያሳስበንም እያሉ ወይም ይሄ የግድቡ ጉዳይ ወይም እንደዚህ በ positive ያ ከዚህ በፊት መሬት ተንቀጠቀጠ ምናምን ብለው ከሆነ ቀን በፊት ያወሩት ዛሬ ደግሞ አይ የሚያሰጋው አይደለም ይሄ ግድብ ብለው በ positive እያወሩ እያለ ከሶማሌላንድ ጋርና ከሶማሊያ ጋር መስማማታችን እያሳሰባቸውና በዛ በጣም እየተቆጩ እያለ እዚህ እኛ ሀገር የተቀመጡ ሰዎች የሶማሌላንድ ጉዳይ እንዲህ ሆነ፣ ሚኒስተሩ እንደዚህ ብለው መጡ፣ ይህንን ገደል ከተዋለሁ ብለው መጡ ይላሉ። ሀገር በአንድ መሪ ጉዳይ አታስቡ ብዬ የምለው ለዛ ነው። ጠቅላይ ሚኒስትር ዶክተር አብይ ኢትዮጵያን ካሻገሩ 2 ዓመት ባለፈው ጥቅምት ላይ አልፏል። ነገ በታሪክ የምታወሩት ነው። በነገራችን ላይ ዛሬ ማንም አልተረዳውም፣ እንኳን አልተረዳችሁት። እኔ የማወራውን ነገር ሰዎች ቢረዱት ኖሮ ይከብደኝ ነበር ለእኔ ምላሹ። Because እኔ ምንም ነገር የለኝ። አሁን በዓል ምናምን ምናምን ይላል። እኔ ሰዎች በዓል ስላሉ ነው እንጂ ለእኔ የምፈልገው ስኬት ላይ እና ማድረግ የሚገባኝ ነገሮችን እያደረግኩ ስላልሆነ ለእኔ በዓል አይደለም። እንደዛ አይነት ውስጥ አይደለም ያሉት። Like አድርጉ፣ subscribe አድርጉ፣ ምናምን እንደዚህ support አድርጉ። እኔ ራሴን ችዬ ለመኖር የምችልበት መንገዱን ሁሉ ዘግታችሁ ያስቸገራችሁበት ሰዓት ስለሆነ እኔ የበዓል ስሜቱ የለኝም ዛሬ። እና እዛ ጋር ግን መጣችሁ ኢትዮጵያ እንደዚህ እንደዚህ ልትሆን የአንድን ሀገር ጉዳይ ለአንድ ግለሰብ ሰጥቶ ወደዛ ነው። 2 ዓመት ተሻግራል ኢትዮጵያ። ኢትዮጵያን አሻግራለሁ፣ ለኢትዮጵያ በክፋት የሚሰራውን ሁሉ እቀብረዋለሁ። እንደኔ በትቢት በድፍረት የተናገረ ሰው ያለ አይመስለኝም። ቪዲዮችን መልሼ ስለማያቸው ማለት ነው። አንዳንድ ቪዲዮ በጣም ነው የምደነግጠው፣ እኔ ነኝ የተናገርኩ ምናምን ብዬ ማለት ነው። እና ሶማሌላንድ እንደዛ ሆነች እንደዛ፣ ሶማሌላንድ ለራሷ ስትል ነው። ኢትዮጵያ ለራሷ ስትል ነው። ኢትዮጵያና ሶማሌላንድ አብረው የሚቆሙት በጋራ ተጠቃሚነት እንጂ ሶማሌላንድ ኢትዮጵያ ልጠቅም፣ ኢትዮጵያ ሶማሌላንድ ልጠቅም አይደለም። በሰጥቶ መቀበል በእኩልነት እንጠቀም ነው። ፍትሐዊ ጥያቄ እኮ ነው የጠየቀው። ኢሳያስ የተንሸዋረረ የሽምግልናና የባንዳነት እይታ ስላበላሸው ነው። የእኛ ሰረቀ አልሰረቀ ብዙ ነገር ስላለው ነው። ወደዛ አይነት ነገር አይደለም። እያስጨረስን በራሳቸው ክፉ ስራ ራሳቸውን እየመታን ነው የምንሄደው። የኢትዮጵያ የሆነን ነገር ማንም ወስዶ አይቀርም። አሰብ የኢትዮጵያ ከሆነች የኢትዮጵያ ትሆናለች። ምጽዋ፣ ኤርትራ፣ አስመራ የኢትዮጵያ ከሆነች የኢትዮጵያ ትሆናለች። ወደዳችሁም ጠላችሁ፣ ወደዳችሁም ጠላችሁም ማለት ነው። ካልሆነች አትሆንም፣ እንድትሆንም አንፈልግም። ከሆነች አትቀርም፣ ማንም አያስቀራትም። በዚህ መርህ ነው የሚሄደው እና እንደዚህ ነው ግብ ግብ ምናምን አይደለም። መርህ የምናውቅ ከሆነ በቃ በመርህ እንመን። እውነት የምንወድ ከሆነ በእውነት እንመን። የሰው ሰርቃችሁ ከሆነ ታመጣላችሁ። አይ እንደዚህ ነው ምናምን እያልኩ አላስረግጣችሁም። ድፍረት የተሞላበትም እንደዛ እንደዛም አትበሉ። በቃ እውነት ወዳዶች ከሆናችሁ እውነት ይውጣ በሉ። ህግ አክባሪዎች ከሆናችሁ ህግ ይከበር በሉ። ዓለምን የተንሸዋረረች እንደሆነች እኛን አክብራ የማትኖር እኛን እያጠፋች የምትኖር ዓለም እዚህ ጉባኤ ኢትዮጵያ ላይ አትኖርም ብለናል። ዓለም ፍጻሜዋ ይሆናታል እንጂ በቃ ፍትህ የተዛባበት ዓለም ምን ያደርግልኛል? እኔ ህይወቴን፣ እኔ ወጣትነቴን፣ ልጅነቴን የማስታውሰው ጊዜ የለኝም በግሌ። ስለዚህ ከፈጣሪ ጋር ባለኝ ነገር የምነጋገረው ለምን ፈጠርከኝ ከሚለው ጀምሮ ፍትህ አለህ ምናምን የሚባለው የበደለ እንደዚህ፣ የካሰ እንደዚህ፣ የዘራውን ያጭዳል እንደዚህ የሚባሉ ነገሮችን በሙሉ መለካት የምፈልግበት ወር እንደዛ አይነት ወቅት ላይ ነው ያለሁት። በእኔ ዘመን ሁሉ ነገር ተስተካክሎ የሰማሁት ያወቅኩት የሃይማኖትን ማንኛውም መርህ እና ሀቅ ሲተገበር ማየት እፈልጋለሁ ነው። እኔ በዘለፋ በምናምን የምትሉ ሰዎች ከዛ ውጡ። የእናንተ አሸናፊነት የሚያረጋግጡበት ሰላም የሚሰጣችሁ ስታስቡት ስትሰርቁ ነው ደስ የሚላችሁ? ስትሰጡ ነው ደስ የሚላችሁ? Like ስታደርጉ ነው dislike ስታደርጉ ነው ደስ የሚላችሁ? እጃችሁ ለምንድን ነው የሚነሳው? ሰዎች ላይ ለማስፈራራት አንተ አሳይሃለሁ ምናምን ምናምን በማለት ነው ወይስ አይዞህ በርታ በቃ ሁሉ ነገር መልካም ይሆናል ኸይር ይሆናል በሚል በየትኛው ነው? አንደበታችሁ የሚከፈተው ለስድብ ነው፣ ለምርቃት ነው፣ ለማበረታታት ነው፣ ለማጣጣል ነው የሚለውን ነው ማየት ያለባችሁ እንጂ የሰዎች ምላሽ አይደለም። ኢትዮጵያ ትቀጥላለች ስንል የእናንተን ወስድ አይደለም። ሳይሏችሁ መጣችሁ አይ አሰብን ነው፣ ሶማሌላንድ ስንሄድ አይ ሶማሌላንድ እንደዚህ ቢሆን ብዙ ጉድ ወጥቷል። ነገር ግን በዚህ ነገር ላይ፣ በዚህ ሂደት ላይ፣ በዚህ ክስተት ላይ የሰማችኋቸውን ሰዎች አትርሷቸው። ፈጣሪ እነዚህን የገለጠልን፣ እነዚህን በዚህ ልክ ያሳወቀን ሊጠቅመን ፈልጎ ነው፣ ሊጎዳን ፈልጎ አይደለም። አይደለም። ጉባኤዎች ሶማሌላንድ ከዳች የሚባለው አትከዳም ነው። አማራጭ ካገኘ ግን የትኛው ሀገር ነው ከእናንተ ጋር የሚቆመው? አሁን የዓለምን እውነት አልተረዳንም ብዬ የማስበው መሐመድ፣ እኛን ለመጥቀም ብሎ የሚመጣ ዓለም የለም። አሁን እኮ እውነትን ለመቅበር፣ ውሸትን ለማግዘፍ፣ የእስራኤልንና ፍልስጤምን ይሄ ሊቢያ ያልሰማ ሰው ሊቢያን ያፈረሳት ማን እንደሆነ፣ የመንን ያፈረሰ፣ ዩጎዝላቪያ፣ ሶሪያ፣ ኢራቅ፣ አፍጋኒስታን፣ ኢትዮጵያንም ላይ የተሞከረው የዩክሬንና የሩሲያ ጦርነት ባይጀመር ኖሮ ምን ይደረግ እንደነበር አስባችሁ ታውቃላችሁ? ብዙ ሰው ኢትዮጵያ ከተሻገረች ብዙ ጊዜዋ ነው ምናምን ብዬ እኔ ሳወራ ዝም ብሎ እዚህ ጋር የሚያወራ ዝም ብሎ ስሜት የሚነዳው አይነት ወሬ የሚመስለው ሰው ያለ ይመስለኛል። እኔ በጣም ትንሽ ነገር ነው የምናገረው፣ ከእውነቱ ትንሽ ነገር ነው የምናገረው። ለምን አሁን ያለው ትውልድ ያንን ነገር ለመረዳት አይፈልግም። ሰበባ ሰበብ እየደረደረ ለመጣልና ለማጣጣል ነው የሚተጋው። በዚህ ዘመን የተወደደ ነገር አይደለም። ወቅት እስኪመጣ ድረስ ፍንጩን ይሰጣል። የሚያሰፉ ልጆች አሉ። ከተነገረው በላይ ሊሄዱ የሚችሉ ጥቂት ሰዎች ትኖራላችሁ እዚህ ጋር። በዛ ምክንያት የምናደርገውን ነገር መንግስት አሁን የሚያደርገውን ሁሉ አይደለም የሚናገረው። ምናልባት በእኔ በጉባለች በሌላ ሁነት በምረዳበት መንገድ ይሄ አሁን ያለው መንግስት የሚሰራውን በጎ ስራና motivation 30 በመቶውን ያክል እየተናገረ ነው ብዬ አላስብም። 30% ተናገረ ካልነው 30% ነው እየተናገረ ያለው። 70% አይናገርም። ለምን? ግዴታው መናገርም የለበትም። እንደኔ ትንሽ ትልቁ ስለ ወደብ ጉዳይ ሲነሳ ባለ በሌላ አቅሙ አፉን ከፍቶ አውሬ ሆኖ መንገድ መዝጋት የጀመረው እዚህ ኢትዮጵያ ውስጥ ያለ ሰው እኮ ነው። አሁን ስለ እስከ መጨረሻው ለምንድን ነው የሶማሌላንድ ጉዳይ ወደብ በቃ አልተሳካም ቢባል ለምንም አልተሳካም የማይባል ምንድነው ችግሩ? ጥያቄውን ማንሳት ነውር ነው የሚባልበት ሀገር ላይ እኮ ጥያቄውን ያነሳ መሪ ነው። እኔ ባላሳካው ሌሎች ያሳኩታል አለ። ያን ያህል መንጠርጠርና መንጫጫት ለምን አስፈለገ? አያችሁት? እነዚህ ሰዎች አሁን ላይ አልተስማማችም፣ አፈረሰችው፣ ካደች፣ ሰውየው መጣ ሄደ እያሉ የሚያወሩ ሰዎች እንዳይገኝ ነው የሚፈልጉት ማለት ነው። እኔና እናንተ ደግሞ ኢትዮጵያችን የምናወራው በትንሹ ስለ national security፣ የሀገርን የሚስጥር ወይም የሀገርን የራሷን ሚስጥር በራሷ ጠብቃ የማስቀጠልን እውነት ማረጋገጥ፣ የሀገርን የበላይነት ወይም እኩልነት ከሌሎች ሀገር ጋር የራሷን መብት በራሷ ምን ጎጥና መንደር እንኳን የራስን መብት በራስ የመወሰን እስከ መገንጠል ድረስ የሚል ድሪቶ እኮ እንደተሸከምን ነው። ስለዚህ በጅቡቲ ላይ ብቻ የተንጠለጠልን ማንኛውም ነገር አማራጭ በማስፋት እዛ ጋ ያሉ ሰዎችም ያልተገባ ጫና እንዳያደርጉ ሊያነቃ የሚችል ደወል ያመጣል የሚል አንድ አማራጭ ነው እኮ የተሞከረው። ከሶማሌላንድ ጋር ያለው በገንዘብ እኮ ነው። ሶማሌላንድን ልንወርስ ወይም ሶማሌላንድ ከኛ ጋር ልትሰጠን እኮ አይደለም። በገንዘብ ኤርትራ ከሰጠችን ከኤርትራ ጋር እንሄዳለን። በገንዘብ ጀምረን እንኳ ቢሆን የተሻለ ሊያዋጣን የሚችል ክፍያ፣ ሊያዋጣን የሚችል የሊዝ ዘመን 50 ዓመት 100 ዓመት የተባለው 50 ዓመት ካደረጉ 100 ዓመት አይደለም 200 ዓመት የሚል ካለና ከትራንስፖርት አኳያ ከወጪ አንጻር ርቀቱና የሆነ ምቾቱ መሰረት ያደረጉ ነገሮችም ቢሆን ከዛ ነጥለው ሊሄዱ ይችላሉ። ተስማምተን ጀምረን ምናምን እንኳ ቢሆን ማለት እዚህ ሶማሌላንድ ላይ ስራ ጀምረናል። ወደቡ ጋር ስራ እየሄደ ነው። MOU ምንድን ነው የሚባለው? ይሄ የመግባባት ሰነድ ነው የሚባለው። ገና የመግባባት የሆነ MOU በቃ የመርህ ላይ ነው ገና እንትን የተባለው። እዚህ ላይ የሆነው ነገር ወደ መሬት ሊወርድ የሚችለው ኢትዮጵያ አየር መንገድ ሊሰጡ እውቅና ሊሰጡ እንደዛ የሚባል ሰነዱ ላይ የለም። መጠየቅ ስለማንችል ብቻ እነዛ ሰዎች እንደዛ ያወራሉ። ግን እነዛ ሰዎች ለምንድን ነው ያወሩት? እንደ ጉባለች እንዳይሳካ ስለሚመኙ ንያቸው ምኞታቸው መረገምንና ውርደትን ስለሆነ ለዛ ነው ሰዎችን አትርሷቸው የምላችሁ። ነገ ኢትዮጵያ ማንም እግሯ ስር ወድቆ የሚለምናት ሀገር ነው እየተሰራች ያለችው። አሁን ከሆነ ከሆነ ነገር ጋር ምናምን ታደርጋላችሁ። ዋጋ እናውጣ። እኔና እናንተ የእኛ አስተዋጽኦ ለኢትዮጵያ መሻገር ወሳኝ ነው እንበል። ይሄ አሁን የተነገረውና እዚህ ድረስ የተደረሰው እስከ ዛሬ ድረስ የተመጣበትን mechanism እኔና እናንተ እናስቀጥሏለን። ማንም ይራገጥ ማንም ይህን ያለውን በሚገባው ከንግግሩ ጋር እዛው ንያውና ምኞቱን እየሰጠን እኔና እናንተ ኢትዮጵያን እናሻግራለን በሚል መንፈስ እንድትረዱ ትፈልጋለሁ። አስገድዳለሁ። ግዴታችን ስለሆነ ወደን አይደለም እኮ እዚህ ወቅት ላይ የተፈጠርነው። ወደን አይደለም ሴት ሆነን ወንድ ሆነን የተፈጠርነው። ወደን አይደለም እኮ ቀጭን ሆነን ወፍራም ሆነን የተፈጠርነው። ስለዚህ በተፈጠርንበት የሆነ ዋጋ ማውጣት አለብን። ያንን እናደርጓለን። እኔና እናንተ በዘመናችን ታሪክ ማውራት ታሪክ ማበላሸት ምናምን አይደለም፣ ታሪክ መስራት የኔና የእናንተ ግዴታ ነው። ሴትም ወንድም አብረን ያለን ሰዎች፣ የሰማችሁኝ ሰዎች፣ የእናንተ ታሪክ በምን ይነገር? ምን ተብሎ ይወራ? ማሰብ ያለብን ስለዚህ ጉዳይ ነው። እነዚህ ሰዎች አዎ እኛን ለማጥፋት ነው የሰሩት። እኛስ ዝም ብለን ነው መጥፋት ያለብን? መልሱ በእጃችን ያለ። እነሱ እኛን በማጥፋት የሚያገኙትን ሊያገኙ ነው። Okay፣ እኔ እናንተስ ዝም ብለን መጥፋት አለብን? የሰው መብት ሳንነካ፣ የሰው ሀገር ሳንነካ፣ የተወሰደብንም ይምጣ ብለን እኮ አይደለም ያለ ነው። በገንዘባችን እንከራይና የሆነ ስራ እንስራ ብለን ስንል ብዙ ሰዎች እንደዛ ያሉ well ይህንን የምንለው የባለቤትነት መንፈሳችን እንዲያድግ፣ የኔና የእናንተ የተሳታፊነት አቅም እንዲያድግ ነው። በሆነ እድሜያቸውን በጨረሱ ፖለቲከኞች እያሳበብን የፖለቲካውን መበላሸት በመተረክ ነፃ መሆን አንችልም። ማንም ሰው አበላሸው ብንል፣ ብናወራ፣ ብንናገር፣ ብንጮህ ታዲያ ለምን አላስተካከላችሁትም የሚል ጥያቄ ስለሚመጣ በወቃሽነት ብቻ ነፃ መውጣት አይቻልም። አማራ ክልልም ሆነ የትኛውም ቦታ ላይ ጽንፈኝነትን የምጸየፈውና ሲያናደኝ የኖረው ያንን ለመጥረግም እኔ መሞት አለብኝ። ይህን የረከሰ ነገር ለመጥረግ ሞክሬ በዛ ጥፋት አለው እንጂ ቁጭ ብዬ ለረከሰ ተግባርና ያንን ለሚፈጽሙ ርኩሳን ቁጭ ብዬ ምስክር ከመሆን ከዛ በተቃራኒ ሄጄ መሞት ክብር ያሰጣል ነው የኔ ዓላማ። ኢትዮጵያ ውስጥ ሆነ ኢትዮጵያ ውስጥ ላይ ያሉ ነገሮች ማለት ብዙ ነገር አለ። Yes አንድ ሆኜ እንደሆኜ ምናምን ቢባል ሌላ ጉዳይ ስለሚያመጣ የሆነ የሆነ ነገር ብዙ ጊዜ ተታላችኋል። ብዙ በዝባዥ፣ ብዙ አስመሳይ፣ ብዙ ቆሻሻ፣ ብዙ GoFundMe፣ ብዙ እርዳታ፣ ብዙ ሰብስባችሁ ብዙ ተስፋችሁን የሰረቃችሁ ሌባ አለ። እኔ ይሄን አድርጉ ይሄን አድርጉ ማለት መሟላት ሶስት አራት ጊዜ እኮ መግባት ይገባል። እኔ እዚህ አንዴ ከቀን አንዴ ገብቼ ሰዓት ማስረዝምባችሁ ምናልባት ሶስት አራት ጊዜ ብገባና አሁን ከቤተሰብ ጋር የምኖረው በፈለግኩ ሰዓት አልገባም። ኮርዳዊት አሁን ይገባል ጉባለች ብሎኝ መግባት የማልችለው ቤተሰብ ጋር እየኖርኩ ስለሆነ ነው። አይመችም። ግን አይመችም ብዬ ደግሞ መቀመጥ አልፈልግም። የምችለውን ማድረግ አለብኝ እና በእንደዚህ አይነት መልኩ ሁሌ ይህንን ስቱዲዮ መክፈት እንደዚህ ሌሎች ሌሎች በተለያዩ ቦታ ላይ ያዩትን ነገር እኮ ሪፖርት እንዲያደርጉልን ብንል ቢያንስ የስልክ ምናምን ምናምን ይጠይቃል። ያው የምታውቁት ነው። Just ከኛ ጋር communicate ለማድረግ risk ለመውሰድ የሆኑ ሰዎች እንደ ስራ የምንከፍለው ነገር ያስፈልጋል። እሱ የለም እንደማይሆንም አውቃለሁ። ዛሬ እኔ ገና ላይ የእኔ በዓል የሚሆነው ቢያንስ ሶስት አራት ሰዎች ላይ ለመኖር የተቸገሩ ለመለመን ደግሞ ያፈሩ ሰዎችን ሶስት አራት ሰዎችን የሆነ ነገር አድርጌ ቢሆን በድፍረት እዚህ ቦታ ላይ መልካም በዓል እላችሁ ነበር። በዓሉ በዓል ያልመሰለኝም ለዛ ነው። ሌላው ባለፈው ሁለት ሶስት ሰዎች በጣም እንደዚ አይነት ሰዎችን አይቼ support የሚያደርጋቸው ምናምን ብዬ ያው ገናም ስለሆነ ይመስለኛል አላሳካውም። ለአንድ ሰው አልደረስኩም።
እኔ እንትን ባልኩትና እሱ ሁሉ ነገር ሁሉ ስላለ ይሰማኛል ነው ዋናው። ለሰዎች ባለማድረጌ፣ ለሰዎች ባለመድረሴ፣ ሰዎችን ባለማገዜ እንደዚህ አይነት ነገር ላይ ቅሬታ አለኝ። ከዛ ውጭ እኔን ስላልረዳችሁኝ በሚል ቅሬታ የለኝም። ይህን ዘመን ለማለፍ ግን እኔና እናንተ ኃላፊነት አለብን። ለማንም የሚተው ጉዳይ አይደለም፣ የሀገር ጉዳይ ነው። አንድ ቤት ውስጥ እየኖርን የሆነ መገፋፋት አያስፈልግም። ችግር እናብስ እናበላሽ ይሆናል እንጂ ችግሩን መቅረፍ ስለማያስችለን ማለት ነው። የእኛ ትልቅነት ደግሞ ችግሩን በመቅረፍ ነው መገለጥ ያለበት። ከማንም መሻላችን እነሱ ያበላሹትን በማስተካከል ነው። እነሱ ያጎደሉትን በመሙላት ነው። ከነሱ በላይ የምንሆነው እንደነሱ በመራገጥ እንደነሱ የሆነ ነውር በመፈጸም አይደለም። ከነሱ በላይ እነሱን በስራቸው እዛው ተቅበዝብዘው እንዲጠፉ መተው መተው ብቻ። ሚዲያ ላይ ምናምን ምናምን ሁሉ ባለማድመጥ እኮ መተው ትችላላችሁ። እኔ እዚህ ጋር የሚያይ ሰው ምናምን እኮ ቢሆን ዩቲዩብ በሚከፍለኝ ራሱ የሆነ viewer ኡ ባደገ ቁጥር የሆነ ያድጋል አይደል? ስለዚህ የማየው 57 58 ምናምን በመቶ በላይ፣ 56 ነበር፣ አሁን ወደ 57 58 በላይ subscribe ያላደረገ ሰው ነው የሚያየው ምናምን ይላል። እንደ majority ደግሞ ከአብዛኛው ውጭ ሀገር ያሉ እህት ወንድሞች ነው የሚያዩት። ቻናሉ ግን ጥቂት ነው። እዛ ጋር እኳ ቢያድግ ምን ይሆናል? በተደጋጋሚ እዚህ ጋር እንደ ስራ ይባላል። ብዙ ሰዎችን ወደዚህ ይመጣል። ብዙ ብዙ የራሱ የሆነ ነገር አለው። እንደዛ ካላደረግን ግን gap ትላላችሁ። በቃ just ምንም አይነት የሆነ ነገር እና gift አለ member እንሁን ምናምን የሚለው የቃል ኪዳን ጉዳይ ስለሆነ ነው። አብረን እንሁን ነው። ኢትዮጵያን ግን እውነቴን ነው የምላችሁ የኢትዮጵያ የሚገባትን ጌጣጌጥ ሁሉ በጆሮዋ የሚሆነውን በጆሮዋ፣ በአንገቷ የሚሆነውን በአንገቷ፣ በየትኛውም land የተከበረች እናት የተከበረች እህታችን ወይም ሀዋ ወይም ሔዋን የሚገባትን ጌጣጌጥና ብታደርገው የሚያምርባትን ነገር like እንደዛ ለኢትዮጵያ እናደርግላታለን። በዚህ እርግጠኛ ሁኑ። እሱን እዚህ አረጋግጥላችኋለሁ። የዓለምን ሁነት የፈጣሪ ትክክለኛ ፍርድ መለኮታዊ ፍርድ ሲፈረድ ታያላችሁ በእኔና በእናንተ ዘመን። በጣም ቀላል ነው የሚመስለው፣ ግን ችግር የለውም። ይህን ያህል ብቻ ተረዱ። ችግር የለውም። ስለሺ ያደርጓል እኮ አይደለም፣ ጉባለች ያደርጓል አይደለም። ታምኖ የለ ፈጣሪን እመኑት። ከዛ ነገ እኔን ትወቅሳላችሁ። እኔ የምመካው እኮ በሱ ነው። እሱ ይሄን እንደሚያደርግ ነው የምነግራችሁ እንጂ እንደዛ አይደለም። የእናንተ ኢትዮጵያ ትሻገራለች። በጎ እቅዳችንና ምኞታችን ንያችን ይሳካል። ይሄ የሚያባላን በላ ሁሉ ከምድራችን ይጠረጋል ነው። ይሄ እኮ ምንም እንኳ ባይሆን እንዴት እንደዚህ እንደው ምንም ጠላት የምትሉት እንኳ ሰው ቢሆን በበጎ ቢሳካለት ደስ አይልም? እንዴ? የምትጠብቁት ነገር እንደዛ ነውና እነዛ ሸይጣኖች ግን ይሄ ደስ አይላቸውም። በቃ ባህሪያቸውን የገለጡት እነሱ እኛ እንዳይነኩ በሽታቸውን ወደ እኛ እንዳያወርሱ ብቻ መጠንቀቅ እንጂ ያ ነገራቸው እንደማይሳካ እናውቃለን። መለካት ትናንት ወደ ከትናንት በስቲያ በነበረው ወር or እንደዚህ አንድ ወር እንያዝ እስኪ እናንተ የት ትገባላችሁ ብዬ ነበር። ዛሬ ለኩን ጉባለች እንዲህ እንዲህ ብለህ ብለው ዋሽተሃል፣ መሳይ መኮንን እንዲህ እንዲህ ብሎ አሳክቷል በሉኝ። ምድረ ጽንፈኛ አድሩልኝ። ስታሊን እንዲህ እንዲህ ብሎ ተናግሮ እንዲህ ብሎ አሳክቷል፣ አንተ ግን ዋሽተሃል በሉኝ። አይደለም ኢትዮጵያ ውስጥ በመላው ዓለም ያለውን መናገር ካለብኝ እነግራችኋለሁ። የእውነቴን ነው የምላችሁ። ማን ከምን እንደሚያሸንፍ የትኛው የዓለም አሰላለፍ እንደሚሆን ማውራት እንችላለን። እኔ እዚህ በባዶ በዜሮ ላይ ተቀምጬ ስንት ቢሊዮን ዶላር invest ያደረጉበትን ነገር ሁሉ አይሳካም፣ ሀቅ ነው የሚያሸንፈው ብዬ ያንን ዜሮ እያባዛሁባቸው የሆነ ነገር በሆነ ትጠብቁኛላችሁ ወይ? ታስጠብቁኛላችሁ ወይ? የምናገረው ነገር ዋጋ አውጥቷል ወይ? ጠላቶቻችን እንደሚሰሙት ተወደደም ተጠላም ያንን ስላልሆነ የማደርገው ፈጣሪ ስለሆነ የሚያደርገው ያደርገዋል። በቃ ጠላት አያሸንፍም፣ ሀቅ ነው የሚያሸንፈው፣ እውነት ያሸንፋል። ከእውነት ውጭ እሄዳለሁ፣ ዘረኛ፣ ጎጠኛ፣ መንደርተኛ ሆናለሁ፣ በመጥፋትና መጠፋፋት በረከሰ ነገር ላይ እቀጥላለሁ የሚል ሰው በሙሉ እስከ ውርደት ስራው ይጠፋል። ትግራይ ላይ ያለው ነገር አታስቡ። እሱ የሚወዷችሁን ሰዎች ነው ማክበር ያለባችሁ። የሚያከብሯችሁን ሰዎች ነው ማክበር ያለባችሁ። የትኛውም ቦታ ላይ ለእናንተ ትልቅ ዋጋ የሰጠን ሰው ፍሩ፣ አክብሩት። እሱ ነው ትልቁ። ይሄ ጠላት በራሱ ክብሩን ጥሎ ከሰብዕናው ወርዶ የሚፈጠፈጥ ሰው አያሳስባችሁ። ቆሻሻው እንዳይነካችሁ ብቻ ተጠንቀቁ። ባለመስማት፣ ባለማየት፣ ባለመድማት፣ የሆነ ዝምድና ከእሱ ጋር ባለመፍጠር እሱም ብቻ ነው የምነግረው። ክፉ ሰው እከሌ አሸነፈ በሉ፣ ያኔ እኔ አፍራለሁ። በጎ ሰዎቻችሁን ተንከባከቡ። አብሯችሁ ያለን ሰው እኮ ነው፣ እከሌን እከሌን አይደለም። አብሯችሁ ያለን ሰው ማንኛውንም ፍጡር የትኛውም ዓለም ጫፍ ላይ ተቀምጦ ዘረኝነትን አስወግዱ። ፈጣሪ የፈጠረውን ፍጡር አክብሩ። የእናንተ በጎ ስራ ለዛ ሰው መከበር ምክንያት እንዲሆን አድርጉ። Just ፈጣሪ የፈጠረውን ለመበታተን አለመስራት እኮ ነው። ዛሬ ኢየሱስ ክርስቶስ የመጣው ለዓለም ልጆች ዘላለማዊ ሞት የሞቱ ባሪያዎቹን ለመሰብሰብ አምላክ እንደ ሰው መጣ ሲባል አይ የሚል ሁሉ ነገር መጥቶ የለም 30 መስቀል እዚህ ላይ አንጠልጥሎ ግደለው፣ ድፈራት፣ ቀማው፣ ዝረፈው የሚል ቂጣቸውን ጥለው የት የት እንደደረሱ አይታችኋልና የትኛውን ላስቀድምላችሁ?
ሚስቶቻችን ወልደው ዛሬ የትውልድ ቦታችን ዱባይ ሆኖብን ያለን ሰዎች ነን።
ዘረኝነት ርካሽነቱ ያልገባው ሀገር ኒውክሌር ቢታጠቅ ምንም አያመጣም።
የሆነ ነገር ሲነካው መናዱ አይቀርምና የሆነ ተቋም ያስፈልገናል። ስለ ግለሰብ አይደለም፣ ተቋም ግን ያስፈልገናል።
ዘጠኝ አደረጃጀት ይዘህ እንደ ወንፊት ቄጥህን ከፍተህ ስለ ሌላ አካባቢ የምታወራው ምን እንደሆነ ይሄ የተለመደበት ሽቀላ ነው።
ልጆቻችን የምናገኝበት ቀን የናፈቀን ነፃ ወጥተን
ፍትሐዊነት ከተናገርክ ያው PP ነው። ስለዚህ እኔ PP የሚለውን ነገር ወደዋል።
እናምባቸው ሊያስይዙኝ ነው ብሎ የሰኔ 15 ድራማን ፈጥሮ አስገደለ።
አንተ ከሰው ሁሉ መርጠህ ዘመድ የራስ ጎሳ ሰው ካረግ ስለሌላው ምን ይገዳል?
ይህን መሰል እውነት ሁሉ ታያላችሁ። እስኪ የቋራ እናስቀድሙ መሰል ሰዓት ከረፈደ እንድንዘጋው ማሳቤን ነገር አብራራለሁ በሚል ነው። የመናገር ሱስ ብቻ ሳይሆን በቃ የሆነ የተናገርነው ነገር ሀሳቡ እንድትረዱት በማሰብ የለም ከዛ አንጻር እንጂ ከሌላ አይደለም።
የቋራ ምን ሆነ? ቋራ ማን ያለ አሁን? መከላከያ ዝም ብሎ ገባ። ያዛ የተፈከረ ሁሉ የደረሰ
እንደው በዚህ ሽንኩርት ላይ ሽኩርያ ላይ እንገጥማለን ወዲያማ
ይሰማል። ይህንን በተለይ ቋራን እንደዚህ ሆነ፣ ቋራ ላይ ለመቆጣጠር የመንግስት ሰራዊት አሰማችኋለሁ። አንፈልግ ምናምን ሳምንት ነው ስንት ቀን የፈጀበት ምናምን ብሎ ብቻ ከ400 በላይ ወታደሮቹን እየገበረበት ብሎ የተሰራው ማለት ነው። ያንን ሰውዬ በዚች ንግግር ብቻ ሰው መታዘብ ካልቻለ ችግሩ ያለው ከመሳይ ሳይሆን የመሳይን ትፋት የሚቀበለው ነው የሚሆነው። እሱን ነው የማሳያችሁ። ላሳይ የፈለኩትም እዛ ጋ ሄዶ የሚጨ መዋረድ ፈልጌ ነው። እኔም
180 ነው ሽኩርያ ብቻ እንኳን 180 ሰው ምርጥ እያደረግበት እንደው እንደው የጥጥ ያደረግበት እንደው አመድ ነው እንደው አመድ ያሸኩ በቃ እዛ ላይ ያለ የሌላቸውን አቅም ተቋራጭ መቷን መቶ ኑሯን የገጠመው እዛ ላይ የእሱን ወታደርና አቅም ኬር እንደው በቃ አንድ ነገር ሳይገጥማቸው እንደው እንደሚሸሹ እነሱም ገና በሁለተኛው ቀን በሶስተኛው ቀን መሸሽ ጀምረዋል። እንደዚህ ያሉ እንደዚህ እንደው እንደው ዱራ ድረስ እንደው እነሱ በሙሉ የሉም።
እልም በቃ ያለ አንድ
እልም አይልም አይልም ገለገ ያለ መከላከያው አሁን ባህር ዳር ደርሶ ትናንትና መጥቶ ነበር የኛ የኢብራሂም አህመድ አባት እንኳን ገለቦ በሙሉም ይዟል።
ውስጥ ለውስጥ አለው ላይ ሁሉ የሉም፣ በቃ ጠፍቷል።
ወዲያ ነው ሸዋ መታች መከላከያ መካከል አለ። እነሱ ደግሞ ወደዚህ አሉ የሚያደርጉት ብቻ ይሄን የሚሉት ነገር የላቸውም እንጂ አለ እንደዛ ላይ ነው መኖራቸውን አንዳንድ ቦታ ላይ ያየ ነው እንጂ እና ወደ ቋራ መሬት ላይ የሉም ማለት ነው።
አሁን እንግዲህ ቋራ እንዳረግ ቋራን ለመያዝ ተብሎ ባለፈው
በቋራ መሬት ላይ ምንም የሉም። እኔ ራሱ በጣም ነው የገረመኝ። በነገራችን ላይ አሁን ወደዚህ ራሱ እንዲያመጣው ያደረገኝ ይሄ ነው እንጂ እኔ እዛ መሬቱ ላይ በተለያየ መልኩ እገናኛለሁ፣ ምንም ነገር ስለሌለ ከዛ አንጻር እንደው እኔ ራሱ አስቤ ከደወል ችግር አለ ማለት ነው። እነሱ የሆነ አጀንዳ እየሰጡኝ እንደሆነ ስለማስብ ሰው ያንን ነገር ስለሚፈልገው ነው እንጂ ሄዶ የሚሰማው እውነቱ እንደዛ ሆኖ እንዳልሆነ ይታወቃል። ስጋት ኖሮ ሰው ስራ አልሰራ አለ ማለት እዛ ቦታ ላይ እነዛ ሰዎች ሆነው ስራውን አስተጓጎሉ ማለት አይደለም። ጤነኞች ብንሆን መንገድ ሲዘጋ፣ መከላከያ ሰራዊት ላይ ተኩስ ሲከፍቱ፣ እስረኞችን ስንት ነውር ፈጽመው የታሰሩ ሰዎችን ሲፈቱ፣ ትምህርት ቤት መምህራንን ሲገሉ፣ ለሰላም የሄዱ ሰዎችን ሲገሉ፣ ትምህርት ቤት ተማሪዎች እንዳይማሩ ሲያደርጉ ሰዎች ብንሆን ይሄ ቆጨን ነበር፣ ይሄን ድርጊት እናወግዝ ነበር። ይሄም ሆኖ እከሌ በዛ ሄደ፣ እከሌ በዚህ መጣ፣ አሁን ሚስቴ ናፈቀችኝ፣ ልጆቼ ናፈቁኝ የሚል ወሬ ሁሉ የምሰሙት። እዚህ ደግሞ አንድ በጣም የሆነ ቀፎ ልጅ አለ። እዚህ አንዳንድ ቦታ ላይ የምሰማው ልጅ ነው። የሆነ የሚያወራው ነገር just አድማጭ ተመልካቹን አስተውሎት ነው። እኔ እናንተን እፈራችኋለሁ፣ አከብራችኋለሁ። በእኔ ምክንያት ብትሳሳቱ የእኔ ውድቀት ይፋጠናል። የሚፈርድ ኃይል አለ። ማንም ሰው ቢሆን ማለት እኔ ስለቻልኩ ብቻ እናንተን ቧሽ እናንተን በሆነ መልኩ divert ባደርግ ማንም እንደዚ አይነት አይደለሁም። ቀጪ አለ። የኔን ማንነት አንደበት ሁሉ የፈጠረ ጌታ የሆነ ነገሩን disqualified ማድረግ ይችላል። አማኞች ከሆን፣ ሰዎች ከሆን፣ ኢትዮጵያዊ ከሆን ይሄን መርህ ማክበር አለብን። እኔ በማምነው ፈጣሪ የጎደለውን ይሞላል። እኔን እንደ ሰው የተቀበሉ፣ እንደ ሰው ያወቁ፣ እኔን እንደ ሰው አክብረው የተቀመጡ ሰዎችን ሁሉ ፈጣሪ እንዲያከብርልኝ እንዲጠብቅልኝ አደርጋለሁ። እሱን እንደማደርገው እርግጠኛ ሆኜ ነው የማወራው። መንግስት ነኝ ያለው የተሰጠውን ስልጣን ያባከነ ሰው ይባከናል፣ ይጠፋል፣ ችግር የለብኝም እሱ። ለሀገር መሻገር በተሰጠው ውክልናና ስልጣን የሚሰራ ሰው ደግሞ እንዲበረታ፣ እንዲጠነክር፣ አቅም እንደሆነ፣ እሱም እንዳይዋሽ፣ እኔን የሚጎዳበት አቅም እንዳይኖረውና ከዛ በተቃራኒው እኔን የሚጠቅምበት ኃይል ፈጣሪ እንዲሰጠው አደርጋለሁ፣ አደርገዋለሁ። ይህ እኮ ኢማን የሚባለው ውስጥ ነው ያለው እምነት። የምናምነውን ነገር ለይስሙላ ስለሆነ እንዲሁ ለነግድ እንዲሁ ሃይማኖት ብንጠቅስ ብሔር ብንጠቅስ ለመባላት፣ ለመገዳደል፣ ለነውርና ለጥላቻ እንደዚህ አይነት ውርስ፣ መጥፎ ውርስ፣ ካንሰር የሆነ ውርስ ስለወረስን እንጂ ይሄ የምታወሩት ብሔርተኛ በሙሉ የሚጠቃቀሰው ሊገዳደል ነው፣ ሊገል ነው። ዛሬ ተሰብስቦ ሰው ቢገል ነገ ደግሞ እርስ በርሱ ይገዳደላል። ዛሬ ተሰብስቦ ሰው ቢዘርፍ ነገ ደግሞ ራሱ ይዘረፋል። ይሄን አዙሪት እኔና እናንተ በእድሜያችን በአጭሩ ከ96 97 ጀምረን ማየት ትችላላችሁ። ነጋሽ ዘይኑ ከዛ በላይ የሆነ ተሞክሮ ያወርስ ነው። ትልልቅ ሰዎች አላችሁ እዚህ ጋር የሚደውሉልኝ በደርግ ስርዓት ውስጥ ያሉ ብዙ የሚቆጩ ለኢትዮጵያ ማድረግ የሚገባውን ነገር ለማድረግ ሀቅ እንዲወጣ ሀገራቸው በዓለም ላይ እንዳለች ሀገር እኩል የምትሰለፍበት የስልጣኔ የአመለካከትና የአብሮነት ዘመን እንዲኖራት የሚናፍቁ ሰዎች አሉ። የሚደውሉልኝ፣ የሚያዋሩኝ ማለት ነው፣ የሚያበረታቱኝ፣ ሞራል የምትሆኑኝ። እዚህ comment section ላይ የምትጽፉት በጎ ነገር ቀላል ነገር እንዳይመስላችሁ ትልቅ ሞራል ነው። በምትችሉት ሀሳብ በመስጠት ሀሳብ የሆነ የምትችሉትን ደግሞ የምታደርጉ እንደዛ እያደረጋችሁ መሄዳችሁ ያ የእናንተን አቅም የእናንተን ማንነት ይገልጣል። ከዛም ባሻገር ደግሞ ብዙ ጠቀሜታ እንዳለው ላስገነዝብ እፈልጋለሁ። እዛ ላይ እንዳሉት ስልክ ደውለው ሞራል የሚሰጡ ሰዎች በዛም ይሁን በዚህ ከዚህ አቋም እንዳትንቀሳቀስ ወደኋላ እንዳትመለስ የሚሉ ትልልቅ ሰዎች ይደውሉልኛል እና እኔ በዛ ልክ ማለት በሰዎች ፊት ላይ እኔ ዋጋ ወጣ ወይ፣ እኔ የምናገረው ነገር በእውነት ለሰዎች ሊጠቅም ቻለ ወይ ብዬ የእናንተ ያንን መቀበልና ወደፊት እንድመጣ የማድረግ ሞራሉ የሚመጣው ከእናንተ ነው። እናንተ ከሌላችሁ እኔ የለሁም ነው። እነዚህ ክፉዎችም እናንተን ለማታለል ነው የሚመጡት። በጎም የምንሰራ ወይም ለመስራት የምንሞክር ሰዎችም እናንተን በበጎ ለማቅናት ነው ወይም ለእናንተ ለማገልገል ነው። ስለዚህ በጎም ቢደገስ ለእናንተ ነው፣ መጥፎም ቢደገስ ለእናንተ ነው። በተደጋጋሚ ግን እስከዛሬ ድረስ በጥላቻ ሞልተውን ባለንበት እንቅልፍ ነስተውን በተኛንበት ምቹ መኝታ ላይ ብዙ ብስጭትንና መከራ ወርሰው እንዳንረጋጋ ያደረጉንን ሰዎች በቃ በመተው ከእነሱ በመሸሽ ብቻ ጭፈራ ቤት ሂዱ ብትባሉ ትሄዳላችሁ? ቤተክርስቲያን መሄድ ያለበት ሰው፣ መስጂድ መሄድ ያለበት ሰው ጭፈራ ቤት አይሄድም እኮ። በጾም ቀን፣ በአርብ ቀን፣ በሮቡ ቀን በጠዋት ቁርስ ብላ ቢባል ሰው ይበላል ወይ? አልኮል የማትጠጡ የፕሮቴስታንት እና የእስልምና እምነት ተከታይ እህት ወንድሞቼ አልኮል ጠጡ ብትባሉ ትጠጣላችሁ? ልክ እንደዛ ይህንን ያውም ያስ አልኮል በሆነ ሰዓት ያልፋል። የሚበላ ምግብስ የሆነ የሰዓታት እድሜ ነው ያለው። በእድሜያችን ግን ሰዎችን በጥርጣሬ እንድናይ አይቶ መለካት ምንም ችግር የለውም። አንድ ጥያቄ ጠይቋቸው። አሁን የማሰማችሁ የሆነ ልጅ የሆነ ነገር ያወራል፣ የሆነ ነገር ያወራል እና ምን ይሁን መፍትሄ እስኪ ጠይቁ። እኔ አሁን ለምናገረው ነገር ምን ይሁን ታዲያ ብትሉኝ፣ እኛ እንረጋጋ፣ እኛ ራሳችንን እንወቅ፣ ከዚህ በፊት በደረሰብን መከራ እንማር።
ድጋሜ ኪሳራ፣ ስቃይ፣ መከራ፣ ስደት፣ መፈናቀል የሚያመጣ ነገር እንዳይከሰት ቀድመን እንጠንቀቅ የሚል ነገር ነግራችኋለሁ። በመንግስት ላይ መደገፍ ማን ለምን መደገፍ ገብተን ለምንድን ነው በባለቤትነት የማንሰራው? ቀርበን በባለቤትነት የሀገሪቱ የባለቤትነት መንፈስ በእኛ ውስጥ መስረጽ አለበት። በሁሉም ነገር ላይ እኔ ባለቤት ነኝ፣ እኔ ያገባኛል የሚል motivation ነው እንዲኖር የምፈልገው ነው። ያ ማለት ምን ማለት ነው? ሁሉን ነገር በባለቤትነት እናያለን። ባለቤት ለመሆን ዝግጅታችን ሁሉ ለባለቤትነት ከሆነ ማንም ሰው በሚገባው ከዛ ጋር ሊመጣጠን የሚችል ምላሽ እናገኛለን። በዛ ልክ የሚመጣጠን መነሳሳትና የሆነ የሆነ ነገር ይኖራል። እኛ ግን ሁልጊዜ ገለልተኛ ነው የምንሆነው። ጠላቶቻችን ምንድን ነው የሚሉት? እኛ ባለቤት እንድንሆን አይፈቅዱም። እኛ ሰው ለመሆናችን ራሱ በእነሱ እንዲመሰክር ነው የሚፈልጉት። ሃይማኖታችን በእነሱ፣ ሰው መሆናችን በእነሱ፣ ጾታችን በእነሱ፣ እድሜያችን በእነሱ፣ ድንበራችን፣ ማንኛውም እንቅስቃሴያችን በሙሉ በእነሱ፣ በቃ እኛ አንድ ቁስ ሆነን በነዛ ሰዎች የሚወሰን፣ ሲፈለግ የሚሰጠን ሲፈለግ የሚቀማ ሆኖ ነው ያገኘሁት። እሱን ነው ማስቀጠል የሚፈልጉት። እኔና እናንተ ግን ያ መሆን የለበትም። እኛ ጥገኛ ብንሆንም እንኳን ከፈጣሪያችን ጋር ብቻ ነው። የሆነ ፓርቲ አምላኪ፣ ስርዓት አምላኪ እንደዛ ነገር ጠቅላይ ሚኒስትር ዶክተር አብይን እኮ የምንወደው ለኢትዮጵያ ሲል አንገቴ ይቀላታል እንጂ ተላላኪ መንግስት ምድሬ ላይ አይፈጠርም ስላለ ነው። ኢትዮጵያ ላይ የተሰራውን ነውር ሁሉ አጥቤ አጥርቼ አስወግዳለሁ ስላለ ነው። ሆን ተብሎ የተዘጋውን በአፍሪካ ውስጥ ካሉ 15 ሀገራት ውስጥ አይነ ስውራን ሀገራት ይባላሉ። ኢትዮጵያ አንዷ ነች፣ ወደብ አልባ ሀገራት። ስለዚህ ሆን ተብሎ የራሷ የሆነውን አይን ተቀምታ ያለችዋን ኢትዮጵያ አይን እንዲኖራት አረጋለሁ። የራሷን ሁሉ አልጠየቅም እኮ። እንደውም እኛ ሰዎች ብንሆንና ኢትዮጵያውያት ብንሆን አሁን ያሉት ፖለቲከኞችም በእውነት ለኢትዮጵያ ይሰሩ ነበር ብለን ካልን መጠየቅ የነበረባቸው አይ በሶማሌላንድ ከመሄድ እንደው አሰብ ዝም ብሎ ነው የተወሰደብን፣ በዚህ በዚህ ብዙ የታሪክ ነገሮች አሉ። ያንን ጠቅሶ አሰብን አስመልስልን፣ አሰብ ለምን አይመለስም? አሰብ እኮ በዚህ በዚህ አማካኝነት ከዓለም አቀፍ የህግ አንጻር እንደዚህ እንደዚህ ጉዳይ ይሄ ሁነት ደግሞ የተፈጸመው እንደ ነው። እዚህ ጋር ማን ነው ከኢትዮ ኤርትራ ጋር የተነሳው ጦርነት ላይ ስምምነቱን ጠቅሶ በዚህ በዚህ በአልጀርሱ ስምምነት።